ምህረት፣ በ2019 አዲስ ዓመት ናሁ ቴሌቪዥን ለመጀመሪያ ጊዜ ከዋሽንግተን ዲሲ ልዩ የበዓል ፕሮግራሙን ወደ ተመልካቾች እያደረሰ ነው። የዘንድሮውን በዓል ለየት የሚያደርገው ከዚህ ከዋሽንግተን ዲሲ እና አዲስ አበባ ስቱዲዮ ካሉት ባልደረቦቻችን ጋር integrate አድርገን የምንሰራው ልዩ የበዓል ፕሮግራም ነው። አሁን ባልደረቦቻችንን በቀጥታ መስመር ገብተን ሰላም እንላቸዋለን። ዝግጁ ነሽ?
በጣም ጓጉቻለሁ።
ያውልሽ መጡ።
ጓጉቻለሁ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
ታዲያስ በዓል እንዴት ነው?
አድምቀውታል። አታይም? አዎ፣ እኛም ይኸው ሞቅ ሞቅ አድርገናል የአቅማችንን ያህል እንግዲህ።
አዎ፣ እኛ እንግዲህ የምንችለውን ሁሉ አድርገናል። አዲስ ዓመት በዋሽንግተን ዲሲ በጣም ለየት ያለ ነው። የ2019 እንግዲህ ያው ብዙ ነገሮች ተለውጠዋል። የህብረተሰቡ ስሜት ደስ ይላል።
በጣም በጣም።
እኔና ምህረትም ደግሞ እንደምታየው ፏ ብለን አለን።
ይኸው እንደዚህ አምሮብናል እንግዲህ። ያው ከእናንተ ባይበልጥም የእናንተ ደግሞ more ቢያምርም እንደ አቅማችን እንግዲህ እኛም
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
Okay. ደከመሻ? I'm sorry። ያው እንግዲህ ተመልካቾቻችን ሁላችሁ በያላችሁበት መልካም አዲስ ዓመት ይሁንላችሁ። እኔና ኤልሹ ከሁለት ጓደኞቻችን ጋር እንደምታዩት ያው ደክሟቸው ነው፣ ጫማ እየቀየሩ ነው። በዓል እንዴት ነው? በነገራችን ላይ ተመልካቾቻችን ይሄኛውን ነገር አስይዘውኛል። ይሄ ማለት ይኸው የብር ካዝናው ነው። ዳቦ አለ፣ የሌለ ነገር የለም። አሁን አናሳያችሁም፣ ኋላ ላይ ግን እናሳያችኋለን። Of course.
ያው እንግዲህ በዲሲ ከተማ ላይ በባዶ እግራችን መስዋዕትነት እየከፈልን ነው አዲስ ዓመታችንን ለማክበር።
እኔ ወይ
ይሄንን ጫማ አድርጌ ከምሄድበት ይበልጣል ማለት ነው። Like
የዛሬው በዓል በጣም የሚገርምና በዛው ልክም አድካሚ ነበረ። በዲሲ ጎዳና ላይ አበባዮሽ ስንጨፍር ቆይተናል። እኔና ጓደኞቼ በጣም የሚገርም ፕሮግራም ነበር ያዘጋጀንላችሁ። እኛ ደስ ብሎናል። እናንተ ደስ ብሏችኋል?
ዛሬ ከጓደኞቼ ጋር በጣም የሚገርም ጊዜ ነበር ያሳለፍነው። በየቤቱ DMV area everywhere ሄደን አበባዮሽ ጨፍረናል። በጣም ብዙ ነገር አይተናል። ትምህርት ወስደናል። ስለ አበባዮሽ በጣም ብዙ ነገር አውቀናል። እኛ በደስታ አበባዮሽን እያከበርን ነው። አዲስ ዓመትን በደስታ ተቀብለናል። እናንተስ ተቀብላችኋል?
እንቁጣጣሽ እንኳን መጣሽ፣ በአበቦች መሃል እንብነሽነሽ። ሰላም፣ ረዴት ነኝ። እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ። ዛሬ ከጓደኞቼ ጋር በዲሲ በቨርጂኒያ ሀገሯን በአንድ እግሯን እያቆመናት ነበረ። I hope you guys have a nice holiday. Happy New Year!
ተመልካቾቻችን በድጋሚ እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ እንላለን። አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። ይህንን ልዩ የበዓል ፕሮግራም ከዋሽንግተን ዲሲ እና አካባቢው አዘጋጅተን ወደ እናንተ እያደረስን ያለ ነው። ባልደረባዬ
ኢየሩሳሌም እባላለሁ። እንኳን ለ2012 በሰላም አደረሳችሁ።
እሷኛው ባልደረባዬ
ኤልሻዳይ እባላለሁ። እንኳን ለ2012 በሰላም አደረሳችሁ።
ረዴት እባላለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። መልካም አዲስ ዓመት።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
እሺ ምህረት፣ አዲስ ዓመት እንዴት ነው?
አዲስ ዓመት እንግዲህ ከሞላ ጎደል በጣም ጥሩ ነው። እኔ በጣም ደስተኛ ነኝ። ያንተን ባላቅም እንግዲህ ያው በማየው ፕሮግራም ሁሉ በጣም ደስ ይላል።
እንዴት ነው የማታውቂው? እንደዚህ አበባ መስል
አንተ አምሮብሃል ከኔ ባይበልጥ።
ስዕል ስለሽ ታውቂያለሽ?
ስዕል አዎ፣ እነሱ ሲስሉ ያው አብሬ ስያለሁ፣ ግን በመሸጡ እነሱ ናቸው።
What was Favorite ስዕልሽ ምንድን ነበር?
ዞሮ የሚሸጡ። በጣም ደስ የሚለኝ ስዕል ያው አበባ ነው። አደይ አበባ ይፈነዳ፣ እንዴት ነው፣ አደይ አበባ ሲፈነዳ ያው ቢጫ ቀለሙን ምናምን ቀለም ብዙ ጊዜ እንትኑ ይሄ ከለሩ ምናምን ነገር ስላልነበረ የሆነ የሚፈጭ እንትን ነገር ነበረ፣ እንደ ድንጋይ ነገር፣ እሱ ተፈጭቶ በሱ ሁሉ ይቀባ ነበረ።
Wow። እኔ ደግሞ ክፍለ ሀገር ስዕል ስንስል ምንድነው የምናደርገው? አበባ ሄደን different color ያላቸው አበቦች ወስደን እሱን ወረቀቱ ላይ እንቀባዋለን።
ቅጠሉን፣ አዎ፣ የአበባውን፣ አዎ፣ እንደዛም ይደረጋል።
እንፈገፍገዋለን። Even ቢጫ ማድረግ ስንፈልግ የአደይ አበባውን ወስደን እንደዛ እናደርግ ነበረ።
እኔ የማረሳው ግን አንድ ጓደኛችን በጣም ጎበዝ ነው አበባ ሲስል።
እና ምን እናደርጋለን? እሱ የሳለውን ወረቀት እንትን እንብልና ካርቦን እንጨምርና በካርቦን የእሱን ነበረ ኮፒ እናደርጋለን።
ኮፒ ታደርጋላችሁ? አዎ ይሸጣሉ። ለምንድን ነበር የሚባለው?
አዎ፣ በጣም።
Autograph ነው የሚባለው?
እሱ ያው የሚሰራው እንደ Autograph የሚሰራው ሌላ ነው።
የሆነ autograph ነው የሚባለው? Autograph ብቻ።
ይሄ ግን በቃ እንደዛ ኮፒ እናደርግና እንሸጥ ነበረ። በቃ
ምንድነው ይሄን ያነሳሁት ተመልካቾቻችን፣ እኔና ምህረት አንድ ጧት ላይ አንድ ቤተሰብ ቤት ተገኝተን ነበረ።
ልጆቹ አበባ ሲስሉ አይተናል። በጣም ባህላዊ ከመሆኑ የተነሳ በጣም በቃ ደስ ብሎን ነው ስናያቸው የነበረው። እኛ ራሱ ጓጉተን።
ሙሉጌታ አያሌውና መሰረት ተግባሩ የሚባሉ እዚሁ ዋሽንግተን ዲሲ አካባቢ የሚኖሩ ቤተሰቦች ቤት ሄደን ነበረ። ያየነው ነገር ደስ የሚል ነገር ነው። እስኪ ስለ ስዕል ጉዳይ ያወራንበትንም ጉዳይ ስላለ ነው እንድታዩ ስለፈለግን ነው።
በዛው
እስኪ ተመልካቾቻችን እሱን ነገር እንጋብዛችሁ።
ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን። ባልንጀሮቼ ግቡ በተራ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ አላት ቃል ኪዳን የተስፋ ምድር ብትፈተን ቆመች በፍቅር ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር አንድነት የእናት አባት ነው የአገር ምርቃት እናት ኢትዮጵያ የሚጠብቃት።
እኔ ሙሉጌታ አያሌው እባላለሁ። የምኖረው በዲሲ ቨርጂኒያ፣ በዲሲ አካባቢ ቨርጂኒያ ነው። ይሄ ቤተሰቦቼ ናቸው። እሷ ባለቤቴ መሰረት ተግባሩ ትባላለች። She's ሩትዬ ሩት ትባላለች። ይሄ ናትናኤል ይባላል። ሩት 10 ዓመቷ ነው። የአምስተኛ ክፍል ተማሪ ናት። ናትናኤል የሶስተኛ ክፍል ተማሪ ነው። 8 ዓመቱ ነው። እና አሁን በዓሉን በቤታችን ሆነን እያከበርን ነው። ይህም በዓል በተመለከተ ያው ለኢትዮጵያ ሕዝብ መልካም አዲስ ዓመት እንዲሆን እንመኛለን። 2012 የተሳካ ዘመን እንዲሆንልን እግዚአብሔር ይርዳን።
እኛ የምንኖረው በዚህ በዲሲ አካባቢ ሎርተን ቨርጂኒያ ነው። መጪው 2012 መልካም አዲስ ዓመት እንዲሆን ለመላው የኢትዮጵያ ሕዝብ ለመላው ቤተሰቦቻችን እንመኛለን። ልጆቻችንን እንግዲህ በተቻለን አቅም የኢትዮጵያን ባህል እንዲያውቁ ስዕሉንም እንዲስሉ ሞካክረናል። የአቅማችንን ያህል እንደ ኢትዮጵያም ባይሆን የተወሰነውን ነገር ሞክረዋል። እንግዲህ ባህላችንን እንዲይዙ መጪው አዲስ ዘመን የሰላም፣ የደስታ፣ የፍቅር እንዲሆንልን መልካም ምኞቴን እገልጻለሁ። የሰላም ዘመን ይሁንልን። መልካም አዲስ ዓመት። አበባዮሽ አበባዮሽ ሆ ብለን መጣን ሆ ብለን ማማኑ ብለን።
ድሮ እኔ ልጅ ሆኜ አበባ ስዕል እሰራ ነበረ። ስዕል ስለምችል እኔ አበባ አልገዛም። ስዕል ሰርቼ ይብል ለጎረቤት ልጆችም ራሱ እሰጣቸው ነበረ እና አሁንም ልጆቼ ያንን ባህል እንዳይስቱ አንዳንድ አበባ መልአክ አሳሳል ምናምንን ስዬ አሳያቸዋለሁ። ለወንዱ ልጄ፣ ሴቷ ልጄ እንዲያውም የ art እንትን ትንሽ ትሞክራለች እና ይህንን ባህል ነው ወደሚቀጥለው ትውልድ በተለይ በስደት ላይ ላሉ ልጆቻችን ማስተላለፍ ያለብን እነዚህ ባህሎች ናቸው እና ይህንን ባህል ያው ለመላው የኢትዮጵያ ሕዝብ እንዲሁም ቤተሰቤ ኢትዮጵያ ላሉት ቤተሰቦቼ
መልካም አዲስ ዓመት
መልካም አዲስ ዓመት እንዲሆንላቸው እመኛለሁ።
ለመላው ኢትዮጵያ ሕዝብ
ለዮሴፍ፣ ለሰለሞን፣ ለፍሬዎት፣ ለሳሙኤል፣
እስከነ ልጆቹ።
ለባለቤቴ ወንድሞች፣ ለደረጀ፣ ለሃይማኖት እንዲሁም ለማማገነት እዚህም ላሉ ወገኖቻችን በሙሉ መልካም አዲስ ዓመት እንዲሆን እየተመኘው መጪው ዘመን ካለፈው ዘመን የተሻለ እንዲሆን እግዚአብሔር በጸሎቱ አይለየን፣ ያንን እንመኛለን።
የሰላም የጤና እንዲሆን
My name is Ruth. I'm 10 years old. I'm in fifth grade, and I wish everyone in Ethiopia a happy new year, especially the kids. መልካም አዲስ ዓመት! እወድሻለሁ። እወዳችኋለሁ። My name is Nathaniel. I'm 8 years old. I'm in third grade. I wish a great new year to all Ethiopians and especially the kids. መልካም አዲስ ዓመት። I love you.
ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
ተመልካቾቻችን አሁን ከነ ሙሉጌታ ቤት ተመልሰናል። እንግዲህ ያያችሁት ነገር በጣም ቆንጆ እንደሆነ ተስፋ አደርጋለሁ።
Yeah፣ ጥሩ ጊዜ እንዳሳለፋችሁ፣ እዚህ ሀገር የሚኖሩ ሰዎችም ልጆቻቸውን ባህሉን culture ኡን
እንዳይረሱ።
ለካ ባህልም culture ም አንድ ነው።
አዎ፣ ባህላቸውን እንዳይረሱ።
አዎ፣ ባህላቸውን እንዳይረሱ ምን ያህል የሚችሉትን ነገር እንደሚያደርጉ ያየንበት ነው። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን።
ሆ ብለን ሆ ብለን